በመጽሐፍ ቅዱሳችን ውስጥ ስጋዊ ሞትን በጭራሽ ያላዩ በእግዚአብሔር የተወደዱ ሶስት ሰዎችን እናገኛለን። እነዚህ ድንቅ ሰዎች በአካለ ስጋ ሞትን ሳያዩ እንደ ሌሎች ሰዎች ነፍሳቸው ከስጋቸው ሳይነጠል ወደ ብሔረ ሕያዋን የተወሰዱ ጻድቅ ሰዎች ናቸው። ቪዲዮን እስከ መጨረሻው ከተመለከታችሁት የእነዚህን ሶስት ሕያዋን ሰዎች አስገራሚ ታሪክ የማስቃኛችሁ ይሆናል። አብራችሁኝ ቆዩ። እንደተለመደው የቻናሌ ቤተሰቦች የሆናችሁ ቪዲዮን like አድርጋችሁ እንድትጀምሩ በትህትና ጠይቃለሁ። Like ማድረጋችሁ ቪዲዮ ብዙ ሰዎች ጋር እንዲደርስና ብዙ ሰዎች እንዲማሩበት ስለሚረዳ በድጋሜ ላስታውሳችሁ like ማድረጋችሁን እርግጠኛ ሁኑ። እንዲሁም ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። Subscribe በማድረግ ይህንን ትልቅ ቤተሰብ መቀላቀል ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በዛሬው ቪዲዮ ከማስቃኛችሁ በመጽሐፍ ቅዱስ ውስጥ ስጋዊ ሞትን ሳያዩ ወደ ብሔረ ሕያዋን ከተወሰዱ ሰዎች መካከል የመጀመሪያው ነቢዩ ሄኖክ ነው። ነቢዩ ሄኖክ የአዳም ሰባተኛ ትውልድ ሲሆን በመጽሐፉ እርሱ ስለኖረበት ጊዜና በራእይ ስለተመለከታቸው ስለ ስነ ፍጥረታት በዝርዝር ጽፎልን ሞትን ሳይቀምስ የተሰወረ ታላቅ ነቢይ ነው። ሄኖክ የአዳም ሰባተኛው ትውልድ ሲሆን ልበቅን የሆነ የአምላክን መንገድ ተከትሎ የተጓዘ የጽድቅ ሰው ነበር። ሚስት አግብቶ ልጆች ወልዶ በጽድቅ ሥራ ሆኖ የኖረ እውነተኛ ነቢይ ነው። ሄኖክ አምላክን እየበደሉ በኃጢአት በወደቁ ሕዝቦች መካከል የተገኘ ጻድቅ ሰው ነበር። አካሄዱንም ከእግዚአብሔር ጋር አደረገ እንዳለው መጽሐፉ ሄኖክ አካሄዱ ሁሉ በእግዚአብሔር መንገድ ላይ የነበረ መንፈሳዊና ቅዱስ ሰው ነበር። ሞትን ሳይቀምስ ወደ ብሔረ ሕያዋን የተወሰደና አእምሮ 100% የተጠቀመበት ብቸኛው የምድራችን ሰው ኢትዮጵያዊ ሄኖክ እንደሆነ ይነገራል። እስከ ዛሬ ድረስ አእምሮ ሙሉ በሙሉ የተጠቀመ ምድራዊ ሰው የለም። የሰው ልጅ የአእምሮ ልዕልና የሚለካው በምድራዊ እውቀት ሳይሆን በሰማያዊው ጥበብ ነው። ሰው የአእምሮ ልዕልና ሲያድግ ወደ ቅድስና ደረጃ ይሸጋገራል እንጂ ምዕራባውያን እንደሚሉት በምድራዊ ጥበብና እውቀት አይመላም። ይህን ደግሞ ያደረገ ብቸኛው ሰው ቅዱስ ሄኖክ ብቻ ነው። ሄኖክ ሰማያዊና መንፈሳዊ ምስጢራቶችን ማወቅ የቻለ መጽሐፍትን የጻፈ ታላቅ ነቢይ ነው። ሄኖክ በመጽሐፉ ውስጥ ስለ ክርስቶስ መምጣትና መገለጥ ጽፏል። ይህ ብቻም ሳይሆን አምላክ ስለፈጠራቸው ፍጥረታት፣ በሰማያትና በምድር ውስጥ ስለሚገኙ ፍጥረታት ጽፏል። በባህር፣ በየብስ እንዲሁም በጠፈር ውስጥ ስለሚገኙ ስለተለያዩ አይነት እጽዋቶች፣ እንስሳቶች በደንብ መጻፍ ችሏል። ይህንን ሁሉ ኡራኤል በገለጠለት እውቀት መሠረት የተረዳው ነው። ሄኖክ በኡራኤል አመላካችነት ያዘጋጀውን መጽሐፍ ለልጁ ለማቱሳላ አውርሶታል። ማቱሳላም ለኖህ አስረክቦታል። ሄኖክ ከእግዚአብሔር ባገኘው መንፈሳዊ እውቀት እየተመራ በርካታ ሰማያትን በአካል የጎበኘ፣ በርካታ ምስጢራትን የተረዳና ሞተ ሥጋ ሳያገኘው ተነጥቆ የተወሰደ ጻድቅ ሰው ነው። ሄኖክ ያወቀውን ምስጢር በመጽሐፍ መልክ ጽፎ ለትውልድ አስተላልፏል። ሄኖክ ሚስት አግብቶ ወንዶችንም ሴቶችንም የወለደ ቅዱስ አባት ነበር። ከወንዶች ልጆቹ መካከል አንዱ የዕድሜ ባለጸጋው ማቱሳላ ነው። ሄኖክ ቤተሰቡን በሚገባ ለማስተዳደር የእግዚአብሔርን ሕግጋት እንዲሁም ንጹሕ የሆነውን የአምላክን መንገድ ተከትሏል። ይሁን እንጂ ፈሪሃ እግዚአብሔር በሌላቸው ሰዎች መካከል ይኖር ስለነበር አምላክን ማገልገል እንዲህ ቀላል አልሆነለትም። ከዚያ ትውልድ መካከል በፈጣሪው ላይ እምነት የነበረው የኖህ አባት ላሜህ ብቻ ነበር። ቢሆንም ሄኖክ እውነተኛውን አምልኮ ተከትሏል። ሄኖክ የመጀመሪያው ታማኝ አምላክ ነቢይ በመሆን ያገለገለው በእምነቱ ነበር። ሄኖክ የኖረበት ዓለም እንዳሁኑ ሁሉ አመፀኛ፣ የአምላክን ስም የሚያረክስና ፈሪሃ እግዚአብሔር የሌለው ማኅበረሰብ የሞላበት ነበር። ሆኖም ሄኖክ በዚያን ጊዜ የነበረውን የዓለም አካሄድ አልተከተለም። እውነተኛ እምነት የነበረውና ለአምላክ ያደረ በመሆን ረገድ እውነተኛ ምሳሌ ነበር። እግዚአብሔር በሰው ልጅ ላይ ከባድ ቅጣት እንደሚያመጣ ለሄኖክ ገልጾለታል። በዚህም ለሄኖክ የእግዚአብሔርን የፍርድ መልእክት እንዲያውጅ ተልእኮ ተሰጥቶት ተልእኮውን እንዲወጣ መንፈሳዊ ብርታት ተሰጥቶታል። ሄኖክ ተልእኮውን በድፍረት የተወጣ ሲሆን ጠላቶቹም እንዳያጠፉት አምላክ ጥበቃ አድርጎለታል። ሄኖክ ከዘመናችን አንጻር ረጅም ዕድሜ ኖሯል። ይህ በአሁኑ ሰዓት ለመገመት የሚከብድ ቢሆንም ይህ ሰው ለ365 ዓመታት ኖሯል። የሄኖክ ዕድሜ በዛሬው ጊዜ ካለው አንጻር በጣም ረጅም የሚባል ዕድሜ ጋር እንኳን ሲወዳደር ከ4 እጥፍ በላይ ነው። በወቅቱ ከነበረው ዓለም አንጻር ሲታይ ግን ሄኖክ ረጅም ዕድሜ ኖሯል ሊባል አይችልም። በዚያን ጊዜ ማለትም ከ5000 ዓመታት በፊት የነበረው የሰዎች ዕድሜ በዛሬው ጊዜ ካለው የሰዎች ዕድሜ ጋር ጨርሶ አይወዳደርም። ሄኖክ ሲወለድ የመጀመሪያው ሰው አዳም ዕድሜው ከ600 ዓመት በላይ የነበረ ሲሆን ሄኖክ ከተወለደ በኋላ ከ300 ዓመት በላይ ኖሯል። አንዳንዶቹ የአዳም ዘሮች ከዚህም የበለጠ ዕድሜ ኖረዋል። ስለዚህ የ365 ዓመቱ ሄኖክ ገና ብዙ ዕድሜ መኖር የሚችል ጠንካራ ሰው ነበር ማለት ይቻላል። ነገር ግን ሄኖክ በምድራችን ላይ ከዚህ በላይ ዕድሜ አላስቆጠረም። ለ365 ዓመታት ያክል በምድር ላይ በመንፈሳዊ ሕይወት ከኖረ በኋላ ወደ ብሔረ ሕያዋን ተወስዶ ከቅዱሳን መላእክት ጋር በመሆን አምላክን እያመሰገነ ይኖራል። ብዙ ሰዎች ሄኖክን ሥጋው አፈር ሳይነካው ነገር ግን በሕልም ውስጥ እንደሆነ አድርጎ አምላክ ወስዶታል ብለው ያምናሉ። ነገር ግን ሄኖክ ሞትን ያላየ ማለትም የሥጋ ሞትን ያላየ ጻድቅ ሰው ነው። በእግዚአብሔር ፍቃድ በሥጋ ተነጥቆ ወደ ብሔረ ሕያዋን ተወስዶ ከነ ኤልያስ ጋር ይኖራል። በዘመኑ ፍጻሜ ማገባደጃ ወቅት ሄኖክ ለሰው ልጅ የእግዚአብሔርን ቃል ለማወጅ በሥጋ ተገልጦ ይመጣል። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 24 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። እንዲሁም በሌላ የመጽሐፉ ክፍል በዕብራውያን ላይ የተጠቀሰውም ሐሳብ ይህንን የሚያጠናክር ነው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። እንግዲህ ሄኖክ ከመሞቱ በፊት እግዚአብሔርን ደስ ያሰኘ፣ በእምነቱ ጸንቶ የኖረ፣ የአምላኩን ቃል ለሰው ልጅ በታማኝነት ማወጅ የቻለ ንጹሕ የእግዚአብሔር ወዳጅ ሆኖ በመኖሩ ሞተ ሥጋን ሳያይ ተነጥቋል። በመጨረሻም ኢትዮጵያዊ ሄኖክ አምላክ በሰጠው ጸጋ ሚስጥራቶችን ለእኛ ለሰው ልጆች ጽፎልን አልፏል። ሄኖክ መንገዱን ከእግዚአብሔር ጋር አድርጓልና ወደ ፈጣሪው በአካለ ሥጋ ከሰዎች ተለይቶ ተወሰደ እንጂ ነፍስና ሥጋው አልተለያዩም ወይም ሞትን አላየም። ብሔረ ሕያዋን በሥጋ የሄዱ አባቶች የሚኖሩበት ቅዱስ ቦታ ነው። በብሔረ ሕያዋን የሚኖሩ ሰዎች በንጽሕናና በቅድስና የሚኖሩ እነ ቅዱስ ኤርምያስ፣ ቅዱስ ሄኖክ፣ አቡነ አረጋዊ፣ ወልደ ነጎድጓድ ቅዱስ ዮሐንስ፣ ቅዱስ ያሬድ እንዲሁም የተለያዩ ታላላቅ ቅዱሳን አባቶች የሚኖሩበት እግዚአብሔር ከነሥጋቸው ነጥቆ ወስዶ እነሱን የሚያኖርበት ስፍራ ነው። ይህ ብሔረ ሕያዋን ለሰው ልጆች በዓይን የማይታይ ስውር የሆነ የቅዱሳን ዓለም ነው። በዚህ ቦታ የሚኖሩ ቅዱሳን ሰዎች በዘመናቸው መልካም ሥራን በማድረግ እግዚአብሔርን ደስ ያሰኙ ሰዎች ብቻ ናቸው። ከእነዚህም ውስጥ በብሉይ ኪዳን መጽሐፍ ቅዱስ ከሚታወቁት መካከል ዋነኞቹ ነቢዩ ሄኖክና ነቢዩ ኤልያስ ናቸው። ስለ ነቢዩ ሄኖክ በመጽሐፈ ሲራክ ላይ ሄኖክ እግዚአብሔርን ደስ አሰኘው፣ እግዚአብሔርም እርሱን ከሞት ሰወረው፣ ንስሐ ለሚገቡ ሰዎች አብነት ሆነ ተብሏል። በተሰወረ ጊዜም ከሰው ልጆች ማንም ያወቀ የለም። እርሱም በብሔረ ሕያዋን ለመግባት የመጀመሪያው ሰው ነበር። መጽሐፉ ከነገር ሁሉ አስቀድሞ ሄኖክ ተሰወረ፣ ከሰውም ልጆች በተሰወረበት ቦታ ሳለ የሚያውቀው አልነበረም፣ ይሙት ይዳንም የሚያውቅ የለም በማለት ጠቅሶታል። ነቢዩ ሄኖክ ከመሰወሩ በፊት በአኗኗሩ እግዚአብሔርን የሚያውቅና የሰማያት ምስጢር የተገለጡለት ከእግዚአብሔር የተማረ ነበር። በመጽሐፈ ኩፋሌ ስሙን ሄኖክ አሉት። እርሱ አስቀድሞ በዚህ ዓለም ከተፈጠሩ ሰዎች ይልቅ መጻሕፍትንና ትምህርትን ጥበብንም ተማረ። የዘመኑን ጊዜ ያውቅ ዘንድ እንደ ወራቸው ሥርዓት የሰማይን ምልክት በመጽሐፍ ጻፈ በማለት ገልጾልናል። ይህም ሄኖክ መጻሕፍትን አልጻፈም ለሚሉ ሰዎች በቂ መልስ ነው። በተጨማሪም ቅዱሳን መላእክት የሰማይን ምስጢር እያስጎበኙ ገልጠውለታል። እርሱም ከምድር ወደ ሰማይ በመነጠቅ በተመስጦ ተረድቶታል። ከእነዚያ ወራት በኋላ በንፋስ ሰረገላ ተነጥቄ ነበርና መላእክትም ወደ ምዕራብ ወስደውኝ ነበርና በዚያ ቦታ የተሰወሩትን ራእዮች አየሁ በማለት ገልጾታል። እነዚህ በብሔረ ሕያዋን ተሰውረው የሚኖሩ ቅዱሳን በአንዳንዶች ዘንድ እዚያ ምን ይሰራሉ የሚል ጥያቄ ይነሳል። ነገር ግን በመጽሐፈ ሄኖክ ከመላእክት ጋር በቅዳሴ እንደሚያመሰግኑ እንደሚከተለው ተገልጿል። ሥራውም ሁሉ በተሰወረበት ወራት በቅዳሴያቸው ከሚተጉ ቅዱሳን መላእክት ጋርና ከቅዱሳኑ ጋር ነበር። በተጨማሪም እኔም ሄኖክ ገናና ጌታን በአራቱ ማዕዘነ ዓለም የነገሰ እግዚአብሔርን አመሰግነው ጀመር በማለት ከተግባሩ አንዱ ምስጋና እንደሆነ ይገልጽልናል። እንዲሁም ቅዱሳኑ ከመላእክት ጋር ስለ ሰዎች ልጆች ድህነት እንደሚነጋገሩና ነቢዩ ሄኖክ ወደ ደብረ ቅዱስ ይሄድ ዘንድ በመላእክት እንደተነገረው እርሱ ከጻፈው መጽሐፍ እንረዳለን። ለቅዳሴያቸው የሚተጉ መላእክት እነሆ ይጠሩኛል። ለኃጢአት ለሚተጉ ሰማያዊ ማዕረጋቸውን መንግሥተ ሰማያትን አጥተው ከሴቶችም ጋር ለጠፉ የቃየል ልጆችም እንደሚያደርጉ ላደረጉ ለደቂቀ ሴት ሄደህ ንገር አለኝ በማለት ቅዱሳን መላእክት እነ ሄኖክ ወዳሉበት ወደ ብሔረ ሕያዋን በመምጣት ሄኖክ ወደ ደቂቀ ሴት ከመጥፋታቸው እንዲመለሱ እንዲነግራቸው ከእግዚአብሔር ተልከው መጥተው ነግረውታል።
እርሱም የተላከውን መልእክት ሊያስተላልፍ ወደ ደቂቀ ሴት እንደሄደና እንደነገራቸው እውነት ነገር ያለበት ይህን ቃል እናገር ዘንድ በደብር ቅዱስም ለነበሩ በኃጢአታቸው ለሚተጉ ለደቂቀ ሴትም አስተምር ዘንድ ጀመርኩ በማለት በዚያም ያለውን የቃለ እግዚአብሔር የማስተማር ተልእኮውን ይገልጽልናል። በአጠቃላይ በብሔረ ሕያዋን ምስጋና፣ ቅዳሴ፣ ቃለ እግዚአብሔርን መነጋገር፣ ከቅዱሳን መላእክት ጋር መነጋገር፣ መጸለይ፣ ስለ ሰው ልጆች ድህነት ማሰብና የመሳሰሉት እንዳለ ከራሱ ከሄኖክ እንረዳለን። ስለዚህ ነቢዩ ሄኖክ በዚህ ስፍራ በእንደዚህ አይነት መንፈሳዊ አገልግሎት ውስጥ ሆኖ እየኖረ ነው ማለት ነው። በብሔረ ሕያዋን የሚኖሩት አይወልዱም፣ አይዋለዱም፣ አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም። እግዚአብሔርን እንደ መላእክት ሲያመሰግኑ ይኖራሉ። ሌላው ሁለተኛው ሞትን በሥጋ ሳያይ ወደ ብሔረ ሕያዋን የተነጠቀው ነቢዩ ኤልያስ ነው። እሱም ከደቀ መዝሙሩ ነቢዩ ኤልሳዕ ጋር ሳለ እግዚአብሔር በእሳት ሰረገላ ወስዶታል። ከመወሰዱ በፊት ሙት በማንሳት ሰማይ ዝናብ እንዳይሰጥ በመለጎም እንደገናም ዝናብን በጸሎቱ በማዝነብና ሌሎች ተአምራትን በማድረግ ለአምላኩ ቀናኢ መሆኑ ተመስክሮለታል። ከእርሱ ቀድሞ የተሰወረው ጻድቁ ሄኖክ ስለ ኤልያስ በመጽሐፉ እንዲህ ሲል ገልጿል። የእስራኤል ጌታ እግዚአብሔር የእስራኤልን ጸባዖት ነቢያት ጠርቶ አስተምሩ ብሎ ላካቸው። እስራኤል ይገድሏቸው ጀመር። ከነቢያት አንዱ ኤልያስ ከሞት ዳነ፣ ሞት አላገኘውም። ፈጥኖም ሄደ፣ በእስራኤል ከተማ አስተማረ። እስራኤል ሊገድሉት ወደዱ። የእስራኤል ገዢ እግዚአብሔር ከእስራኤል እጅ አዳነው፣ ወደ እኔም አምጥቶ አኖረው ይላል። ቅድስት ቤተ ክርስቲያናችን በየዓመቱ ታኅሳስ 1 ቀን የነቢዩ ኤልያስን በዓለ ልደት፣ ጥር 6 ቀን ደግሞ ዕለተ ዕርገቱን በመንፈሳዊ ሥርዓት ታከብራለች። ነቢዩ ኤልያስ በገለዓድ አውራጃ በቴስቢያ በእግዚአብሔር ትእዛዝና ሕግ ጸንተው ይኖሩ ከነበሩ ጻድቃን ወላጆቹ ከሌዊ ወገን ከሚሆን አባቱ ኢያሴኒዩና ከእናቱ ቶና ታኅሳስ 1 ቀን ተወለደ። በተወለደ ጊዜም እግዚአብሔር ከእናቱ ማኅፀን ጀምሮ መርጦታልና መላእክተ ብርሃን ሰገዱለት። በጨርቅ ፈንታም በእሳት ጠቀለሉት። እናትና አባቱም በሁኔታው ከመፍራታቸው የተነሳ ወደ እርሱ መቅረብን ፈሩ። በስምንተኛው ቀን ሥርዓተ ግዝረትን ሲፈጽሙለትም ስሙን ኤልያስ ብለው ጠሩት። ይህ ቅዱስ በአካለ ሥጋ ከጌታችን ጋር በደብረ ታቦር የተነጋገረ ነቢይ ነው። የጣዖታትን መሥዋዕት አፈራርሶ ለልዑል እግዚአብሔር እውነተኛ መሥዋዕትን ያሳረገ ካህን፣ ሥርዓተ ምንኩስናን የጀመረ ባህታዊ፣ ስለ እግዚአብሔር ለፍርድ መምጣት አስቀድሞ የሚሰብክ ሐዋርያ ነው። ነቢዩ ኤልያስ በዘመነ ኦሪት ከነበሩት 15ቱ ነቢያት ማለትም ሙሴ፣ ኢያሱ፣ ሳሙኤል፣ ዮናታን፣ ጋድ፣ ዳዊት፣ ሰሎሞን፣ ኤልሳዕ፣ ዕዝራ፣ ኢሳይያስ፣ ዳንኤል፣ ኤርምያስ፣ ሕዝቅኤል እና ከነመጥምቁ ዮሐንስ መካከል አንደኛው ነቢይ ነው። ነቢዩ ኤልያስ ሕገ ኦሪትን እየተማረ ካደገ በኋላ እናቱንና አባቱን ዘመዶቹንም ገንዘቡን ሁሉ ትቶ በበረሃ ተቀመጠ። ነቢዩ ከዓለማዊ ኑሮ ተለይቶ ማቅ ለብሶ በየተራራው፣ በየዱሩ፣ በየዋሻው መኖር ጀመረ። ኤልያስ የሚለው ስም እግዚአብሔር አምላክ ነው የሚል ትርጉም አለው። በመጽሐፈ ገድሉ እንደተጠቀሰው ደግሞ የስሙ ትርጓሜ የወይራ ዘይት ወይም የወይራ ተክል ማለት ነው። የወይራ ዘይት በጨለማ ላሉ ሁሉ እንዲያበራ ኤልያስም ለእግዚአብሔር ቤት መብራት ነውና እስራኤላውያን ሕገ እግዚአብሔርን በመጣስ ጣዖታትን በማምለክ በጨለማ በተዋጡ ጊዜ ነቢዩ ኤልያስ ደርሶ ሰማይን በመለጎም የምንጮችን ውሃ በማድረቅና ሌሎችንም ድንቅ ተአምራት በማሳየት ልቦናቸውን ብሩህ አድርጎ ወደ አምልኮተ እግዚአብሔር መልሷቸዋል። ዳግመኛም ኤልያስ ማለት ዘይት ወይም ቅባት፣ መፈቃቀር ማለት ነው። ዘይት ወይም ቅባት የተባለውም የሰው ፍቅር ሲሆን ይኸውም ነቢዩ ኤልያስ በገቢረ ተአምራቱ በእግዚአብሔርና በእስራኤል መካከል ሰላምንና ፍቅርን ማስፈኑን ያመለክታል። ነቢዩ በእግዚአብሔር ኃይል ካደረጋቸው ታላላቅ ተአምራቶች መካከል ዝናብ ማቆሙና ዳግመኛ እንዲዘንብ ማድረጉ፣ የድሃዋን ቤት በበረከት መሙላቱ፣ የሞተውን ልጅ ማስነሳቱ፣ በካህናተ ጣዖት ፊት መሥዋዕቱን ወደ እግዚአብሔር ማሳረጉና የጣዖቱ ካህናትን ማሳፈሩ፣ ጠላቶቹን በእሳት ማቃጠሉ ተጠቃሾች ናቸው። አንድ ቀን ነቢዩ ኤልያስ ጸሎት እያደረገ ሳለ መልአኩ ቅዱስ ራጉኤል ተገልጾ አላፊ ጠፊ የሆኑ ሕሊናትን ያሸነፍክ ሞትን ድል ያደረግክ ተጋዳይ ሆይ ፈጽሞ ደስ ይበልህ፣ ወደ ሰማይ የምታርግበት ዘመን ደርሷልና ፍጹም ደስታ፣ ፈገግታ፣ ተድላ ከሰፈነበት አገር ትኖራለህ። ደዌ፣ በሽታ፣ ሞት፣ ሐዘን ከሌለበት በረከት ከሞላበት ቤት ትገባለህ። በዚያም የልዑል እግዚአብሔርን ትእዛዝ የሚጽፍ እንደ አንተ ያለ ሄኖክ አለ። አሁንም ተነስና ዮርዳኖስን ተሻግረህ ሂድ አለው።
እግዚአብሔር ኤልያስን ወደ ሰማይ የሚያሳርግበት ጊዜ ሲደርስም ነቢዩ ከጌልጌላ ተነስቶ ወደ ኢያሪኮ ሲሄድ ደቀ መዝሙሩ ኤልሳዕ በሕያው ነፍስህ እምላለሁ አንተን አልለቅህም በማለት ተከትሎት ሄደ። ኢያሪኮ በደረሱ ጊዜም በኢያሪኮ ያሉ ደቂቀ ነቢያት መጡ። የኤልያስ ዕርገት በመንፈስ ቅዱስ ጥበብ ተገልጾላቸው ኤልያስን ዛሬ እግዚአብሔር ጌታህን ካንተ እንደሚወስደው ታውቃለህን? አሉት። እርሱም አውቃለሁ፣ ዝም በሉ አላቸው። ከዚያም ኤልያስ ኤልሳዕን እግዚአብሔር ወደ ዮርዳኖስ ልኮኛልና ከዚህ ተቀመጥ ባለው ጊዜ አሁንም በሕያው ነፍስህ እምላለሁ አንተን አልለቅህም በማለት አብሮት ሄደ። ከነቢያትም ወገን 50 ወንዶች ከእርሱ ጋር በአንድነት ሄደው ከፊት ለፊታቸው ቆሙ። ኤልያስም በመጠምጠሚያው የዮርዳኖስን ውሃ ቢመታው ውሃው ለሁለት ተከፈለ። ኤልያስና ኤልሳም ወንዙን በደረቅ ተሻገሩ። ወጥተውም በምድረ በዳ ቆሙ። ወንዙን ከተሻገሩ በኋላም ኤልያስ ደቀ መዝሙሩ ኤልሳዕን ካንተ ሳልወሰድ ላደርግልህ የምትፈልገውን ለምነኝ አለው። ኤልሳም በአንተ ላይ ያደረው መንፈስ ቅዱስ እጥፍ ሆኖ በእኔ ላይ እንዲያድር ይሁን ብሎ መለሰ። ኤልያስም እጹብ ነገርን ለመንከኝ፣ ነገር ግን እኔ ካንተ ተለይቼ በማርግበት ጊዜ ካየኸኝ እንዳልከው ይደረግልሃል፣ በማርግበት ሰዓት ካላየኸኝ ግን አይደረግልህም አለው። ሁለቱም እየተነጋገሩ ሲሄዱ የእሳት ሰረገላ የሆነ የእሳት ፈረስ በመካከላቸው ገባና ለያያቸው። ኤልያስም በአውሎ ነፋስ እየተገፋ በእሳት ሰረገላ አረገ። ነቢዩ ኤልሳም የኤልያስን ወደ ሰማይ መወሰድ አይቶ ጮኸ፣ የእስራኤል ኃይላቸው ጽንዓታቸው አባት ሆይ አለ። ከዚያ በኋላ ዳግመኛ አላየውም። ኤልያስም ልብሱን ከሁለት ከፈለው፣ መጠምጠሚያውንም ለኤልሳዕ ጣለለት። የኤልያስ ጸጋና በረከትም በኤልሳዕ ላይ አደረ። በቤተ ክርስቲያን አስተምህሮ መሠረት ነቢዩ ኤልያስ ከጌታችን ዳግም ምጽአት አስቀድሞ የእግዚአብሔርን መንግሥት ለዓለም በመስበክ በሰማዕትነት ይሞታል። አንዳንዶቹ ይህንን ትምህርት ይዘው ኤልያስ መጥቷል እያሉ ሰዎችን ያሰናክላሉ። ነቢዩ እነርሱ እንደሚሉት በስውር ሳይሆን ዓለም እያየው በግልጽ እንደሚመጣ ስለምናምን ኤልያስ ወደዚህ ምድር የሚመጣው የምጽአት ቀን ሲቃረብ መሆኑን አስረግጠን መናገር እንችላለን። እንግዲህ ነቢዩ ኤልያስ በዘመኑ ብዙ ድንቅ ነገርን አድርጓል። ስለ እውነት ይመሰክር ነበር፣ ለተበደሉ ይከራከር ነበር። ለምሳሌ አንድ ጊዜ ኤልዛቤል የተባለችው ንግሥት ናቡቴ የተባለ ሰውን አስገድላ መሬቱን ነጠቀችው። ነቢዩ ኤልያስም ሳይፈራ ወደ ንጉሡና ሚስቱ በመሄድ ናቡቴን ገድለው መሬቱን መንጠቅ እንደሌለባቸው በማስገንዘብ ተናገራቸው። በዚህም ሊገሉት አሳደዱት። እርሱ ግን እግዚአብሔር ከእርሱ ጋር ነበርና ሊገሉት አልቻሉም። ነቢዩ ኤልያስ ብዙ ድንቅ ተአምራትን እያደረገ ስለ እግዚአብሔር እያስተማረ ሰዎች ከጣዖት አምልኮ እንዲወጡ እየመከረ ከኖረ በኋላ ከዚህ ምድር የሚለይበት ጊዜ ደረሰ። የእርሱ ደቀ መዝሙር ለነበረው ነቢዩ ኤልሳዕ መጎናጸፊያውን ሰጠው። እግዚአብሔርም በእሳት ሰረገላ ጭኖ ወደ ብሔረ ሕያዋን ወስዶታል። ሌላው በመጽሐፍ ቅዱስ ውስጥ የተጠቀሰው ሦስተኛው ሰው ወደ ብሔረ ሕያዋን በሥጋ ተነጥቆ የተወሰደው ጻድቅ ሰው ወንጌላዊ ዮሐንስ ወልደ ነጎድጓድ ነው። ዮሐንስ ማለት የእግዚአብሔር ጸጋ ደስታ ማለት ነው። አባቱ ዘብዴዎስ፣ እናቱ ማርያም ባውፍሊያ ትባላለች። በገሊላ አካባቢ አድጎ ገና በወጣትነቱ ክርስቶስን ተከትሎታል። ቅዱስ ዮሐንስ ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽሕናውና በጎ የፍቅር ሕሊናው ሕፃን ሳለ በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ይህ አባት መስከረም 4 ቀን እንደተወለደ ቅድስት ቤተ ክርስቲያን ታስተምራለች። ቁጥሩ ከ12ቱ ሐዋርያት የሆነ ያዕቆብ የተባለ ወንድም ነበረው። ቅዱስ ዮሐንስ አስቀድሞ የመጥምቁ ዮሐንስ ደቀ መዝሙር ነበር። ቅዱስ ዮሐንስ ከአባቱና ከወንድሙ ጋር ዓሣ በሚያጠምድበት በገሊላ ባሕር ላይ መረቡን ሲያበጅ ጌታችን ኢየሱስ ክርስቶስ ለሐዋርያነት ጠራው። እሱም አባቱን ሌሎቹንና ታንኳውን ትቶ ከወንድሙ ያዕቆብ ጋር ጌታን ተከተለው። ጥር 4 ቀን ወንጌላዊው ቅዱስ ዮሐንስ ሞትን ሳይቀምስ የተሰወረበት ቀን ነው። ቅዱስ ዮሐንስ ብዙ ስሞች አሉት። ፍቁረ እግዚእ፣ ታኦሎጎስ ወይም ነባቤ መለኮት። ከአባቶቹ ነቢያት ከወንድሞቹ ሐዋርያት መካከል እንደ ቅዱስ ዮሐንስ ሚስጥረ ሥላሴን አምልቶ አስፍቶ የተናገረ የለም። ሌላ ስሙም አቡ ቀለምሲስ ይባላል። ባለ ራእይ፣ የራእይ አባት ማለት ነው። ቁጽረ ገጽም ይባላል። የጌታችንን ስቃዩን ካየ በኋላ ፊቱ ሳይፈታ 70 ዓመት ሙሉ አልቅሷል። ከመስቀሉ ስር ያልተለየው ብቸኛው ሐዋርያ ቅዱስ ዮሐንስ ነው። እመቤታችንን በአደራ የተቀበለ በአንድ ቤት ልጅ ሆኗት 15 ዓመት የኖረው ይህ ሐዋርያ ነው። መልኩ ጌታችንን ይመስል ነበር። ለዚህም ነው ይሁዳ ጌታን በመሳም ለአይሁድ አሳልፎ የሰጠው። መልካቸው ስለሚመሳሰል ተሳስተው ዮሐንስን እንዳይዙት።
ስለዚህ ሐዋርያ ስንቱን እንናገር፣ ብዙ መከራ ተቀብሏል። ነገር ግን እንደ ወንድሞቹ ሐዋርያት ደሙ ፈሶ በሰማዕትነት አይደለም የሞተው፣ በ90 ዓመቱ ከነሥጋው ተሰወረ እንጂ። ፍጥሞ በምትባል ደሴት ላይ ወደፊት የሚሆነውን ነገር በራእይ ስለተገለጸለት በግሪክ ቋንቋ አቡቀለምሲስ ተብሏል። ትርጉሙም የራእይ አባት ማለት ነው። ቅዱስ ዮሐንስ የዮሐንስ ወንጌልን በመጻፉም ወንጌላዊ ተብሏል። ከዚህም ጋር ከቅዱስ ጳውሎስ ዕረፍት በኋላ ከኢየሩሳሌም ወደ ኤፌሶን ሄዶ በትንሿ እስያ ወንጌልን የሰበከ በሮማዊ ቄሳር በዶሚቲያኖስ ዘመነ መንግስት ወደ ፍጥሞ ደሴት ተሰዶ በእስር ቤት ሳለ ራእይን መጻፍ የቻለ ነው። ቅዱስ ዮሐንስ በፍጥሞ ደሴት በግዞት በነበረበት ሰዓት እግዚአብሔር ተገልጦለት ስለ ዓለማችን ሁኔታዎች፣ ስለ ዘመኑ ፍጻሜ፣ በጠቅላላ ዛሬ ላይ ስለሚከሰቱት ሁኔታዎች በጠቅላላ አስቀድሞ በራእይ አይቶ መጻፍ ችሏል። የዮሐንስ ራእይ የምንለው እሱን ነው። ከሐዋርያት መካከል ሞትን ያልቀመሰ በሕይወተ ሥጋ እያለ ወደ ሰማይ የተነጠቀ እንደ ሄኖክ እንደ ኤልያስ በብሔረ ሕያዋን የሚኖር ሐዋርያ ነው። ጌታችን ለቅዱስ ጴጥሮስ ዮሐንስ እኔ እስክመጣ ድረስ በሕይወት ይኖር ዘንድ ብወድስ ምን አግዶህ ብሎታል። ይህም እስከ ምጽአት ድረስ እንደሚኖር መናገሩ ነው። በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ እውነት ሞትን የማይቀምሱ አንዳንድ አሉ ያለው ቃል ለቅዱስ ዮሐንስና መሰሎቹ የተነገረ ቃል ነው። የተወደዳችሁ የገዳማት ቲቪ ቤተሰቦች ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። በቪዲዮ ላይ ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።